ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥንላችሁ መረጃዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ህወሓት ለሰራዊቱ የሚያቀርበው ምግብ በማለቁ አሁንም መልሶ ወደ ጦርነት ሊገባ እንደሆነ ተሰምቷል። የላሊበላ አውሮፕላን ማረፊያ ዳግም ስራ ጀምሯል። 2022 ኢትዮጵያ ከችግሯና ቁስሏ አገግማ ምርታማ የምትሆንበት ዓመት እንዲሆን እመኛለሁ ስትል ኢትዮጵያዊ አሜሪካዊቷ ጋዜጠኛ ሄርሜላ አረጋዊ ገለጸች። በመጨረሻም የጠቅላይ ሚኒስትር አብደላ ሐምዶክ ከስልጣን መልቀቅ ሱዳናውያንን ግራ አጋብቷል ተባለ። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። ወደ ዝርዝር መረጃዎቹ አለፍን። ህወሓት ጦርነት ካልቀፈቀፈ መኖር አይችልም። የተራረፈና የጠወለገ ኃይሉን አሰባስቦ ለመልሶ ማጥቃት እየተዘጋጀ እንደሆነ እንሰማለን። ህወሓት የሰዎች በሕይወት መኖር የሚከፋው በመሞታቸው ደግሞ የሚደሰት አይነት ድርጅት ነው። ህወሓት ከሲኦል አፍ የተረፉ ወጣቶችን መልሶ ወደ ሲኦል ለመላክ የሚያደርገው ዝግጅት ቢያንስ ሶስት ዓላማዎችን ታሳቢ ያደረገ ነው ይለናል ፋሲል የኔዓለም። አንደኛው ለፈረንጆቹ እስትንፋሳቸው እንዳልወጣ ለማሳየትና የድርድሩን ስራ እንዳይዘነጉን ለማሳሰብ ነው። ጌታቸው ረዳ በዛን ሰሞን ነጮቹ በእኛ ስቃይ ላይ ቆመው ገናን ያከብራሉ ብሎ አማሮ ሲጽፍ ነበር። ሁለተኛው ጦርነት ካላካሄደ የትግራይ ህዝብ ጥያቄዎችን በጆንያ ተሸክሞ ይመጣል። ጥያቄዎቹን ለመመለስ ደግሞ ደብረ ጽዮን አይኑን በሻሽ ሸፍኖ አብይ አህመድን ደጅ መጥናት አለበት። ደጅ መጥናት ብቻ ሳይሆን አብይ የሚያዝለትን ኪኒን መዋጥም አለበት። በእነ ደብረ ጽዮን አይን ጦርነት አለማካሄድም ሆነ አብይ አህመድን ደጅ መጥናት እኩል ዋጋ ያስከፍላሉ። ስለዚህ ሶስተኛ አማራጭ መፈለግ አለበት። ያም አማራጭ ትግራይን በማያቋርጥ ጦርነት ውስጥ መክተት ነው። የማያቋርጥ ጦርነት ካካሄደ ህዝብ ጦርነት ላይ ናቸው ብሎ ለጊዜው አይነሳበትም። ቢነሳበትም ለደህንነት ሲባል እርምጃ ወስዳለሁ እያለ እየገደለ ጸጥ ያሰኘዋል። ይህ የመሞቻ ጊዜን ትንሽም ቢሆን ያራዝማል። ሶስተኛው ዓላማ ታጣቂውን ከሞራል ውድቀት ለመከላከል ነው። ህወሓት ከኮምቦልቻ የእርዳታ መጋዘን ብቻ የዘረፈው ምግብ ሰራዊቱን ቢያንስ ለ3 ወራት ያክል ይመግብለታል። ከዚያ በኋላ ግን ታጣቂዎቹ የሚመገቡት አይኖራቸውም። በደንብ የማይመገብ ወታደር ደግሞ የውጊያ ሞራሉ ይወድቃል። ሞራሉ መውደቁ ብቻ ሳይሆን ውስጥ ለውስጥ ማጉረምረምና መጥፋት ይጀምራል። ዓላማ የሌለውን ሰራዊት ሞራል ለመጠበቅ ጥሩ ቀለብ ወሳኝ ነው። ህወሓት የቀለብ እጥረት የሚያመጣበት ችግርን ለመከላከል ታጣቂዎቹን በማያቋርጥ ጦርነት ውስጥ መክተት አለበት። ጦርነት ውስጥ ከከተታቸው 50% የመሞት፣ 50% ደግሞ ቀምቶ የመብላት እድል ይኖራቸዋል። ጦርነት ውስጥ ካላስገባቸው ግን በረሃብ የመሞታቸው እድል 100% ይሆናል። ስለዚህ ይህን የአንበሳና ጎፈር ጨዋታ እየተጫወቱ እድልን ከመሞከር ውጪ ሌላ አማራጭ የለም። መንግስት የሚወስዳቸው የመልስ ምቶች እነዚህ ምክንያቶች ወይም ዓላማዎች ታሳቢ ያደረገ እንደሚሆን አምናለሁ። የተራበን ወይንም ልራብ ነው ብሎ የሚሰጋን ስብስብ መቼ ነው ማጥቃት ያለብኝ ብሎ አስቦ ቅድመ ዝግጅት እያደረገ እንደሆነ ገምታለሁ። ህወሓት በፈረንጅ ላይ ያለው እምነቱ እየተሸረሸረ ነው። የህወሓት ህልውና በጆ ባይደን ሳይሆን በአብይ አህመድ እጅ ላይ ነው እና አሜሪካም ይህን ታሳቢ አድርገው በኢትዮጵያ ላይ ሌላ ዘዴ እየሸረቡ እንደሆነ ገምታለሁ ሲል ፋሲል የኔዓለም የሰሞኑን የህወሓት ሁኔታ ገምግሞታል። ወደ ቀጣይ መረጃ አለፍን። የኢትዮጵያ አየር መንገድ በድጋሚ ወደ ላሊበላ በረራ ጀመረ። የኢትዮጵያ አየር መንገድ በአሸባሪው የትግራይ ቡድን በፈጸመው ወረራና በከተማው አውሮፕላን ማረፊያ ላይ ከፍተኛ ዝርፊያና ውድመት ማድረሱን ተከትሎ አቋርጦት የነበረውን የላሊበላ በረራ ዛሬ ዳግም ጀምሯል። ወራሪውና አሸባሪው ቡድን በወገን ጦር ከባድ ምት ተቀጥቅጦ አካባቢውን ሲለቅ የላሊበላ አየር ማረፊያን ውድመትና ዘረፋ ማድረሱን መዘገባችን ይታወሳል። የኢትዮጵያ መንግስትም ዘረፋና ውድመት የደረሰበትን የላሊበላ አየር ማረፊያ በአፋጣኝ አስተካክሎ ወደ ስራ እንዲመለስ እንደሚያደርግ ገልጾ ነበር። የአካባቢውን የቱሪዝም እንቅስቃሴ ዳግም ለማነቃቃት እንዲሁም በደብረ ሮሃ ቅዱስ ላሊበላ የሚከበረውን ታላቁን የልደት በዓል ለማክበር መንግስት በወሰደው እርምጃ አየር መንገዱ በአፋጣኝ ተጠግኖ ለአገልግሎት ብቁ ሆኗል። የኢትዮጵያ አየር መንገድም አቋርጦት የነበረውን በረራ ዳግም ጀምሯል። አየር መንገዱ የልደት በዓልን በደብረ ሮሃ ቅዱስ ላሊበላ ለሚያከብሩ ምዕመናን አካባቢውን ለሚጎበኙ ጎብኚዎች አገልግሎት መስጠቱን ጀምሯል። ወደ ቀጣዩ መረጃችን አለፍን። 2022 ኢትዮጵያ ከችግሯና ቁስሏ አገግማ ምርታማ የምትሆንበት ዓመት እንዲሆን እመኛለሁ ስትል ትውልደ ኢትዮጵያዊቷ አሜሪካዊ ጋዜጠኛ ሄርሜላ አረጋዊ ገለጸች። የ1 ሚሊዮን ዲያስፖራ የአገር ቤት ጉዞ ጥሪ ተቀብላ በቅርቡ ወደ ኢትዮጵያ እንደምትመጣም ገልጻለች። ዓለም አቀፍ የኢትዮጵያ የተባበረ የዲያስፖራ ጥምረት የጠቅላይ ሚኒስትር አብይ አህመድ የ1 ሚሊዮን ዲያስፖራ የአገር ቤት የጉዞ ጥሪና የጥምረቱን ስራ አስመልክቶ ያዘጋጀው የበይነ መረብ ውይይት ትናንት ተካሂዷል። በውይይቱ ላይ የተሳተፈችው ትውልደ ኢትዮጵያዊቷ አሜሪካዊ ጋዜጠኛ ሄርሜላ አረጋዊ እንደ አውሮፓውያን አቆጣጠር 2021 በኢትዮጵያ መጥፎ ዜናዎች የሚሰሙበትና ዜጎቿም ለፈተና የተዳረጉበት ዘመን ነበር ብላለች። 2022 አዲስ ዓመት ኢትዮጵያ ከችግሯና ቁስሏ አገግማ ምርታማ የምትሆንበት ዓመት እንዲሆን እንደምትመኝ ገልጻ በቅርቡ ወደ ኢትዮጵያ እንደምትመጣም ተናግራለች። ከኢትዮጵያ በ7 ዓመት ከወጣሁ ጊዜ አንስቶ በተለያየ ጊዜ ወደ ሀገሬ ለመመለስ ፍላጎት ቢኖረኝም አልተሳካም። አሁን ወደ ኢትዮጵያ የምመጣበት ትክክለኛ ወቅት ነው ብላለች ጋዜጠኛ ሄርሜላ። ወደ ኢትዮጵያ በመልካም ስሜትና ተነሳሽነት እንደምትመጣና ኢትዮጵያን የሚጠቅሙ ስራዎችን እንደምታከናውን አመልክታለች። አንድ ሻንጣ ለወገኔ ዘመቻ በኢትዮጵያውያንና ትውልደ ኢትዮጵያውያን የጤና ቁሳቁሶችን ወደ ሀገራቸው ይዘው እንዲሄዱ በሚደረገው እንቅስቃሴ ውስጥ እየተሳተፍኩ እገኛለሁ ብላለች። ጋዜጠኛ ሄርሜላ ከኢትዮጵያ ዲያስፖራ ማህበረሰብ አባላት ጋር ያላትን ትስስር በማጠናከር በኢትዮጵያ ጉዳዮች ላይ የምታከናውነውን ተግባር እንደምትቀጥል ጠቁማለች። ትውልደ ኢትዮጵያዊቷ አሜሪካዊ ጋዜጠኛ ሄርሜላ አረጋዊ በበቃ ወይንም No More ዘመቻን በማስተባበርና የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ የማስረዳት ተግባር እያከናወነች ትገኛለች። በመጨረሻም ከውጪ የጠቅላይ ሚኒስቴር አብደላ ሐምዶክ ከስልጣን መልቀቅ ሱዳናውያንን ግራ አጋብቷል ተባለ። የሐምዶክ ከስልጣን መልቀቅ በሱዳን የፖለቲካ መሪዎች መካከል የነበረው ፍጥጫ የከፋ ደረጃ ላይ ለመድረሱ ሁነኛ ማሳያ ነው ተብሏል። የሐምዶክ ከስልጣን መልቀቅ ሱዳንን ወደ ለየለት ቀውስ ይወስዳታል የሚል የበርካቶች ስጋት ሆኗል። የሱዳኑ ጠቅላይ ሚኒስቴር አብደላ ሐምዶክ ከስልጣን መልቀቃቸውን በትናንትናው ዕለት በቴሌቪዥን መስኮት ብቅ ብለው ይፋ ማድረጋቸው የሚታወስ ነው። ጠቅላይ ሚኒስቴሩ ከስልጣናቸው የለቀቁት ከሀገሪቱ ጦር ጋር የተካሄደውን የአጭር ጊዜ የፖለቲካ ስምምነት በማብቃቱ መሆኑ በምክንያትነት ቀርቧል። ሀገራችን ወደ አደጋ እንዳትገባ የምትችለውን ያህል ሞከርኩ። አሁን ግን ከጠቅላይ ሚኒስቴርነቴ በመልቀቅ ለሌላ የዚች ክቡር ሀገር ወንድ ወይም ሴት እድል ለመስጠት ወሰንኩም ነው ያሉት ጠቅላይ ሚኒስቴሩ ዶክተር አብደላ ሐምዶክ። የሐምዶክ ከስልጣን መልቀቅ ከአዲስ መንግስት ምስረታ ጋር በተያያዘ በሲቪልና በወታደራዊ መሪዎች መካከል ለሳምንታት የዘለቀው ፍጥጫ የከፋ ደረጃ ላይ ለመድረሱ ሁነኛ ማሳያ መሆኑን ተንታኞች በመናገር ላይ ናቸው። ይህ በእንዲህ እንዳለ ጠቅላይ ሚኒስቴር አብደላ ሐምዶክ ከስልጣናቸው ለመልቀቅ መጠየቃቸውን ተከትሎ በሱዳን ግራ መጋባት መስፈኑ እየተገለጸ ነው። ታዛቢዎች እንደሚሉ ከሆነ የጠቅላይ ሚኒስቴሩ የስራ መልቀቅ ጥያቄ በሱዳን በጸጥታና መረጋጋት ላይ አሉታዊ ተጽዕኖ እንዳያሳድር ፍራቻ ያደረባቸው በርካታ ሱዳናውያን አሉ። በተቃራኒው ጠቅላይ ሚኒስቴሩ አሁን ካላቸው ተቀባይነትና ተወዳጅነት አንጻር ከስልጣን ቢለቁ የሁኔታውን እውነታ በምንም መልኩ አይለውጠውም የሚሉ ድምጾች በመደመጥ ላይ ናቸው። ከሁለቱም እሳቤዎች በተለየ መልኩ በዚህ ሰፊ ልዩነት ውስጥ ሀገሪቱን ከሁከትና ብጥብጥ ለመታደግ የሚቀጥለውን ደረጃ በጥበብ ማስተናገድና መባባሱን ማቆም እንደሚያስፈልግ የሚገነዘቡ እንዳሉም ሲገለጽ ይስተዋላል። ከአል ዐይን ጋር ቆይታ ያደረጉት ሱዳናዊቷ መምህርት ሳሚያ ሰዲክ የጠቅላይ ሚኒስቴሩ ከስልጣን መልቀቅ በሀገራቸው ቀጣይ ዕጣ ፈንታ ከፍተኛ ስጋት እንዲያድርባቸው ማድረጉን ተናግሯል። ሳሚያ ሰዲክ ሐምዶክ ከስልጣን ከለቀቁ በኋላ በጣም ያሳስበናል፣ ሀገራችን አደጋ ላይ ትገኛለች፣ በተለይ በቡድኖች መካከል ያለው የአቋም ልዩነት ወደ ለየለት ግጭት እንዳይወስደን እንፈራለን ብሏል። ሐምዶክ ከጠቅላይ ሚኒስቴርነት መልቀቅ ማለት የፖለቲካው ግጭት ይቀጥላል ማለት ነው። ይህ ማለት የኑሮ ሁኔታ እንዲበላሽና ስቃያችን እንዲጨምር የሚያደርግ ነው ሲሉም ያላቸውን ስጋት አክለዋል መምህርት ሳሚያ ሳዲክ። በአንጻሩ የጠቅላይ ሚኒስቴሩ ከስልጣን መልቀቅ በሱዳን የሚያሳድረው አንዳች ተጽዕኖ የለም ያለው ደግሞ ወጣቱ ሱዳናዊ አህመድ ኢብራሂም ነው። አህመድ ኢብራሂም ለአል ዐይን እንደገለጸው የሐምዶክ መልቀቅ ብዙ አያሳስበንም፣ አሁን ከመሃል መንገድ አንመለስም። እናም ግባችንን እስክናሳካ ድረስ የጀመርነውን ሰላማዊ ተቃውሞ አጠናክረን እንቀጥልበታለን ሲል ተናግሯል። የሱዳኑ የናሽናል ኡማ ፓርቲ ዋና ጸሐፊ አልዋቲክ አልባረር በበኩላቸው የሐምዶክ የሥራ መልቀቂያ በሚቀጥሉት ሰዓታት ውስጥ ትልቅ ፖለቲካዊና ህገ መንግስታዊ ውጤት የሚያመጣ እንደሚሆን ያለውን እምነት አስቀምጧል። የሐምዶክ እርምጃ ሱዳንን በጊዜያዊነት ወደ ወታደራዊ አስተዳደር የሚመልሳት ይሆናል። ነገር ግን ህዝባዊ ጫና እየቀጠለ በሄደ ቁጥር በስልጣን ላይ ያለው አመራር በአጭር ጊዜ የሲቪል ጠቅላይ ሚኒስቴር ሹመትን እንዲያፋጥን የሚያደርግ ይሆናል ሲሉም አልአብራር ለአል ዐይን ተናግረዋል። አልአብራር የተቃውሞውን ንቅናቄውን ሲመሩት የነበሩት የፖለቲካ ፓርቲዎችና የአብዮታዊ የተቃውሞዎች ኮሚቴዎችን በሚቀጥሉት ሰዓታት ውስጥ በሚፈጠሩ ሁኔታ ላይ የጋራ አቋም የሚይዙ ይሆናልም ብለዋል። በተመሳሳይ የሱዳን ኮንግረስ ፓርቲ ኦፊሴላዊ ቃል አቀባይ ኑረዲን ባቢከር አሁን በሱዳን ላለው የፖለቲካ ቀውስ የጦር አዛዡን ዋና ተጠያቂ አድርጓል። ባቢከር ሐምዶክ ከሉዓላዊ ምክር ቤት ሊቀመንበር ጋር ከተስማሙ በኋላ ወደ ቦታው ቢመለሱም በቦታው ላይ ምንም ለውጥ አላመጡም። ሰልፎቹና ተቃውሞቹ ቀጥለው ነበር። አሁን ከስልጣን መልቀቅ በኋላም ቢሆን ተመሳሳይ ነገሩ መከሰቱ የማይቀር ነው ሲሉ ተናግሯል። የሐምዶክ ከስልጣን መልቀቅ አብዮቱን በደንብ ለማቀጣጠል የሚረዳም ነው ብሏል። በእኔ ግምት ከጠቅላይ ሚኒስቴሩ ስልጣን መልቀቅ በኋላ ያለው የሲቪል ግንባር ከመቼውም ጊዜ በላይ አንድ ሆኗል ሲሉም አክለዋል ቃል አቀባዩ ኑረዲን ባቢከር። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።